ምናልባት የምታውቃት ለአንድ ቀን ወይም ለአንድ ዓመት ሊሆን ይችላል። ያንተ የፍቅር ስሜት ጠንካራ ሊሆን ይችላል። እሱን ስሜት አውቃ ሊሆን ይችላል። ገናም ላታቅ ሊሆን ይችላል። Whatever፣ ግን የታማኝ ሴት መገኛ የት እንደሆነ ታውቃለህ? ፍቅር የሚታይበት፣ ፍቅር feel ማድረግ የምትችልበትና ፍቅርን መስማት የምትችልበት ቦታ ላይ ነው። ከነዚህ ቦታ ውጪ ልገኝ ወይም ከነዚህ ውጪ የምትፈልግ ሴት ከሆነ የወደድከውና ያንን notice ካደረግ ወንድሜ ከሷ መሸሽና ማምለጥ ብቸኛ አማራጭ ነው። ለራስህ ነግረኸው ራስህን ማስመለጥ። ከዛ ውጭ ግን አንድን ሴት በፍቅር ለመጣል፣ እንድትገዛልህ ለማድረግ በፍቅርህ ብቸኛው መንገድ እንዳፈቀርካትና እንደወደድካት እንዲሰማት ማሳመን። ያንን የምታደርግበት ደግሞ ብዙ መንገዶች ቢኖሩም ዛሬ እኔ በቪዲዮ ላይ በምትነግራት ነገር ብቻ ልቧ ውስጥ ፍቅር መዝራት ትችላለህ። እኛ በጆሯችን የሚገቡ ቃላቶች እንዳገባባቸው፣ እንዳመጣጣቸውና እንደ nature ኣችን እንዳቀባበላቸው ልባችን ውስጥ እናንተ የምትፈልጉትን ነገር እንዲበቅል ማድረግ ትችላላችሁ። አንተ እንድታፈቅር እንድትወድና የአንተ ፍቅር ከሆነ ልቧ ውስጥ እንዲበቅልና በፍቅር እንድትሸነፍ ከፈለግ ምንድን ነው ለሴት ልጅ መንገር ያለብህ? የዛሬ ቪዲዮ ርዕስ ናቸው። ማወቅ ከፈለክ ደግሞ ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንተ የሚጠበቀው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ ትካፈላላችሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ታዲያ ይህንን channel subscribe ካላረጋችሁ እባካችሁ አንድ ሰከንድ በመውሰድ ቻናሉን subscribe ማድረግ፣ አብራችሁ የደውል ምልክቷን መጫንና ለብዙ ሰዎች እንዲደርስ የቪዲዮን ሀሳብ like ማድረግ እንዳትረሱ። አብራችሁኝ ቆዩ። አንደኛው ለአንተ ሴት ልጅ ልቧን እንድትሰጥ፣ እንድትሸነፍና እንድታፈቅር የሚያደርጋት አንተ መንገር ያለብህ ልክ እንደሆነች ነው። የምታደርገውን ነገር ሊሆን ይችላል፣ የምትናገረውን ነገር ሊሆን ይችላል፣ የምትወደውን ነገር ሊሆን ይችላል፣ የሆነ ሀሳብ ስትሰጥ የምታይባትን ነገር ሊሆን ይችላል። ነገር ግን ልክ እንደሆነች ስትነግራት አንተ ምን ታስቆጥራለህ ማለት ነው? Score ታስቆጥራለህ የእሷ ልብ ውስጥ። እኔ ሴት ነኝ እንግዲህ ይታያችሁ፣ አግብቻለሁ። በጣም ረጅም ዓመት አብሬ ነው የኖርኩት ከባሌ ጋር። Still የሚገዛኝ፣ የሚያሸንፈኝና በየቀኑ ልቤ ውስጥ ፍቅሩ የሚታደስበት ምክንያት ምናልባት በዛ ሰዓት እንኳን ልክ ባልሆን ከአጠገቤ ሄዶ መጥቶ ልክ መሆኔ ላይ ተስማምቶ then ደግሞ ልክ ያልሆንኩበትን የሆነ ሀሳብ አምጥቶ ነው የሚያሳምነኝ። እንግዲህ ተጋብተናል አልኳቸው፣ ረጅሙን ጉዞ ሄደናል። አንተ ገና እንድትቀበልህ፣ እንድትወድህና አምና እውነትም ያፈቅረኛል እንድትልህ የሚያደርጋትን ነገር ነው እንድታደርግ እየነገርኩ ያሉ። ስለዚህ ህይወቷ ውስጥ ትርጉም ያላቸው ነገሮች ሊሆኑ ይችላሉ፣ የምትወዳቸው ነገሮች ሊሆኑ ይችላሉ። አንዳንዴ ስታወሩ ደግሞ የሀሳብ ልዩነት ሊኖር ይችላል። ነገር ግን ልክ እንደሆነች ስትነግራት ጠንካራ እንደሆነች፣ ምታምናት እንደሆነች፣ የመረጥካት እንደሆነች እና የወደድካት። ሁላችንም ለምንወዳቸው ሰዎች ነው የምንሸነፈው አይደል? ለሀሳባቸውም ሆነ ለድርጊታቸው፣ ወይም የምንወዳቸው ሰዎች ናቸው የሚወዱት የምንወደው፣ የምንወዳቸው ሰዎች ናቸው እኛም በቀላሉ የሚያሸንፉን አይደለ? ስለዚህ አንተ የሆነ ቀን ልክ እንዳልሆነች በሌላ መንገድ ልታስረዳት ትችላለህ። ያችን time ግን ልክ እንደሆነች ስትነግራት እንደተሸነፍክላት ይሰማታል። በምን? በፍቅሯ። በፍቅሯ ስትሸነፍላት የምታደርጋቸው ነገሮች ልቧን አፍቅሪ፣ ውደጂው፣ ተሸንፎልሻል፣ ተሸነፊ ይላታል። በዚህ መንገድ ነው የምንሰራው። ልክ እንደሆነች በመንገር ቀን በቀን ያው እንዲህ አይን ያወጣ ወይም ፉገራ የሚመስል ነገር አላልኩ by the way ማለት ነው። አሁን ለምሳሌ በወንድና በሴትነታችን ልዩነት ይፈጠራል። የምታደርጋቸው ነገሮች ምናልባት እሷ እንትን ፈልጋ፣ motivation ፈልጋ ሊሆን ይችላል እንዲህ የምታሳይህ የምትነግርህ ያንን ነገር ነው የምልህ፣ የሚያጠነክራትን ሀሳብ ልክ እንደሆነች እንድትገፋ ምናምን ነው እያልኳቸው ያሉት። አንዳንዴ ደግሞ የሀሳብ ልዩነት ይፈጠራል። አቦ አንቺ ምናምን ከምትላልክ ለማሸነፍ ነው። ከተረታች በኋላ ያንተ ከሆነች በኋላ ልክ አይደለሽም በያትም አይደለም። በድጋሚ አሁን እንዳልኳችሁ ልክ እንደኔ ባል ልክ ነሽ ብለህ ትስማማና ምናልባት ያ ነገር ካለፈ በኋላ ያኔ እኮ እንዲህ ምናምን ስትላት በጣም የሚገርም አክብሮት ይኖራታል። የምትፈልገውን ክብርም ትሰጥሃለች። ፍቅርም ብቻ አይደለም። በልቧ እንዲሸነፍልህ ከፈለግ በቀላሉ መርታት የምትችለው እሺ ወይም ልክ ነሽ በሚለው ቃል ነው። እሱን ንገራት። እንዲህ ስታማክር፣ ሀሳብ ስትጠይቅ፣ እንደዚህ እንደዚህ ሆነ እኮ ስትል አዎ ልክ ነሽ በላት። እንዴት አድርገህ ልቧን እንደምታሸንፈው ማመን ነው የሚያቅተው። እስቲ ሞክረው። ሁለተኛው ሴት ልጅን በፍቅሩ እንድትወድቅ የሚያደርጋት፣ ለአንተ እንድትሸነፍ የሚያደርጋት ምን ስትነግራት መሰለ? ስለ ራስህ የጠየቀችህን ስል ደግሞ smart መሆን መቻል አለብህ። ስላለፈችዋ ወይም ስለተውካት ex girlfriend ስትጠይቃት እውነታውን ምናልባት ያቺ ሴት ጥሩ ሆና በአንተ ጥፋት ተለያይታችሁ ሊሆን ክበ ስለሷ የምታወራ ከሆነ አለቀልህ። Case closed። Smart መሆን መቻል አለብህ። ነበረኝ ከሆነ እውነታውን፣ ኧረ አልነበረኝም ብለህ መሸምጠጥ ያለብህ የ sex life ነው። የብዙ ሴቶች ጋር የሴክስ ህይወት ከነበረ ያንን እንደማታውቀው መዋሸት ትችላለህ። ምክንያቱም ጥቅም የለውም እውነት መናገርህም። ምናልባት seriously እሷን ከፈለካት የእሷን ጊዜ ገደብ or እሷ የምትፈልገውን ነገር ማክበር ሌላ ነው። ግን እውነቱን መናገር እዚህ ጋር foul ነው የሚሆነው። ነገር ግን ስለ ex girlfriend ስትጠይቃት አረ የለኝም፣ girlfriend የሆነ አታውቅም ምናምን ብትላት ይሄ የሆነ ቀን እኔንም ይክዳል ነው የምትል ነበረች። እናስ አረ በቃ ተዘግቷል እኮ፣ ለምንድን ነው ስለሷ የምታነሺው? እኔ ከአንቺ ጋር ነኝ። አሁን አንቺና አንቺ ነሽ። የሚገርም የልብ ሙቀት ነው ልቧ ላይ የሚፈጥረው። እኔ ምሳሌ ነው እየሰጠኋችሁ ያለሁት። ነገር ግን አንድ ጥያቄ ሴት ልጅ ስትጠይቅህ ታውቀዋለች መልሱን። እሺ፣ ስለምታውቀው ለምትጠይቅ ጥያቄ እውነታውን ግልጿን መናገር። ስለ ራስህ መደበቅ የሌሉብህን ነገሮች አትደብቅ። ጓደኞችን ይደብቃል፣ ቤተሰቡን ይደብቃል። ምናልባት አንተ የፍቅር ህይወቴ private ይሁን የተወሰነ ጊዜ ፈልጋለሁ ብለህ ሊሆን ይችላል ያንን ነገር ግን at least ወስደህ ባታስተዋውቃት ግልጽ የሆነ መረጃ ልትሰጣት ይገባል። ምን ያንን ይሰጣታል? እሷ secure እንድትሆን በአንተ ላይ ስሜት የእውነት እንደሆነ፣ የእውነት እንደወደድካት፣ ከነሱ እንደማትደብቃት፣ የሆነ ቀን እነሱ ጋር መሄድ እንደምትችል ወይም እንደምትወስዳት ማረጋገጫ ትሰጣታለህ። መደበቅ የሌለብህን ነገር አትደብቅ። መናገር ያለብህን ነገር ንገር። ያለፈውን የፍቅር ህይወትን ሊሆን ይችላል። እኔ ምሳሌ ነው ብያችኋለሁ። ስለ ቤተሰብ፣ ስለ ጓደኞች አለማውራት፣ እነሱን መደበቅ፣ እንደዚህ አይነት ነገሮች ነው። የምትጠይቅህን ነገር ላይ በደግሞ በጣም በጣም ጥንቃቄ ይፈልጋል። ለመልስም ጥንቃቄ ይፈልጋል፣ ለመደበቅም። ውሸት የሚባል ነገር ግን እባክህን መውጣት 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 አለብህ። በጣም ብዙዎቻችን እጅግ በጣም የምናፈቅረውን ሰው በር ከፍተን ልባችን እንዳናስገባው የሚያደርገን የምናውቀውን ነገር በውሸት አንተ እሷን ላለማጣት ሊሆን ይችላል። ምናልባት ደግሞ ልክ ነኝ ብለህ አስበህ ሊሆን ይችላል። ነገር ግን እሷ ጋር መዋሸት ብቻ ነው የሚታየው ጎልቶ። ምናልባት ግልጽ መናገርህ ይቅርታ ሊያስደርግልህ ይችላል። ግልጽ ነው ሊያስብል ይችላል። በቃ ቢተወውና እርግፍ አድርጎ ቢተው ነው እንደዚህ ነገረኝ የሚሉ ሀሳቦችን ያመጣሉ። ስለዚህ ሴት ልጅ በአንተ ፍቅር ለመረታት በትልቁ እንድትነግራት የምትፈልገው የጠየቃችህን ጥያቄ ትክክለኛ መልስና መደበቅ የሌለብህንና ለጥያቄዎቿ smart የሆኑ መልሶችን ትፈልጋለች። ለምሳሌ በምትጠይቅ ጥያቄዎች ስለ ex ሊሆን ይችላል፣ ስላለፈው የፍቅር ህይወት ሊሆን ይችላል፣ ወደፊት ሊሆን ይችላል። Whatever የእሷን ከፍታ፣ የእሷን ተፈላጊነትና የእሷን አንተ ህይወት ውስጥ መፈለግን ጎላ ወይ bold አድርገህ በመናገር ልቧን ማሸነፍ ትችላለህ። እባካችሁ በተሳሳተ መንገድ እንዳትረዱኝ፣ ውሸት እንዳይሆን እውነት እውነቴን ነው የምነግርህ፣ ግልጽ ተናግረህ ተቀባይነትን የማትሰጥ ሴት የለችም። ቃል እገባላለሁ። ውሸት መናገር ግን ያበላሽብሃል። ከውሸት ራስን ነፃ በማድረግ ግን ለጠየቀች ጥያቄዎች መልስክ ቀጥተኛ፣ እውነተኛ፣ ደካማም ሁን ምናልባት ስህተት ይሁን whatever፣ ግን ከጠየቀች specially እንዳትዋሻት። በዚህ መንገድ ልቧን መግዛት፣ መዘረር፣ ማሸነፍ፣ ማቅለጥ ትችላለህ። ሶስተኛ፣ የሴት ልጅን ልብ ማሸነፍ፣ መርታት፣ መግዛትና ልቧ እንዲያፈቅር ማድረግ የምትችለው ምን በመንገር መሰለክ? እንደምትወዳት በመንገር ነው። እስቲ አሁን ፍቅረኛ ያላችሁ ወንዶች ይህንን ቪዲዮ እያያችሁ ከሆነ እንደምትወደኝ ንገረኝ እስቲ፣ ትወደኛለህ? አልናፈኩም? ይሄ ካፋችን የማይጠፉ ቃላቶች ናቸው። ያ ምን ማለት ነው? ሁሌም ቢሆን እንደምትወደን ቦታ እንዳለን ማወቅ እንፈልጋለን ማለት ነው። ስለዚህ ሁሌም በአይምሯችን በልባችን ጥያቄ የሆኑ ግን ቃል አውጥተን ለፍቅረኞቻችን ምናገር ግን ገና ፍቅረኛችን ላልሆነ በዙሪያችን ለሚያንዣብበን እንደማንነግረው ሊሆን ይችላል። Whatever ግን ሁሌም ቢሆን እንደምትወዳት እንድታስታውሳት ትፈልጋለች በሚለው ይስተካከልልኝ። እንደምትወዳት ንገራት። ለማ? ለራሷና ለራሷ፣ ለ best friend ዷ እንዳትነግር። ለአንድ ሴት girlfriend ሳትሆን፣ አብረሃት ሳትሆን ለራሷ ብትነግራት የተሻለ ነው። Best ጓደኛዋን ከሌላ ቪዲዮ ጋር እንዳይገጭ፣ best ጓደኛዋን መቅረብ፣ ለነሱ ጥሩ መሆን፣ ለነሱ ጥሩ attitude ማሳየት፣ ከነሱ ጋር ቆንጆ ግንኙነት መፍጠር ያሸልምሃል። 100% ያንተ እንድትሆን በልቧ እንድታነግስ ያደርጋታል። ምንም ጥያቄ የለም። ለ best ለእሷ ሳትነግራት፣ እሷ ሳታቅ እንደወደድካት ለጓደኛዋ ነገር ጓደኛዋ እንድትነግራት or የሆኑ ጓደኞች፣ ጎረቤት፣ የሰፈር ሰው ምናምን፣ ይሄ ሶስተኛ ወገን አይሰራም። መንገር ያለብህ ለራሷና ለራሷ መንገር ያለብህ date የምታደርጉ ከሆነ የሆነ comfort ሲሰማክ እንጂ comfort ኡ ሳይሰማክ የሆነ sign የሆነ ምልክት ሳታይ ባይሆን የተሻለ ነገር ግን ብትነግራት እንደምትወዳት፣ እንደምትናፍቃት፣ ከእሷ ጋር ቆንጆ ጊዜ ማሳለፍ እንደምትፈልግ ይሄ ትልቅ መገለጫ ነው። በነገር ላይ ቃል አውጥተህ ወድሻለሁ ማለት ላይጠበቅ ይችላል። መውደድህን ማሳየት ራሱ ቋንቋ ነው። እኛ ጎበዞች ነን። ጆሯችን በለው ድርጊት ባፍህ ብቻ አይደለም የምታደርጋት treatment፣ አስተያየት፣ ቃልክ፣ አከባበር እያንዳንዳቸው ቃል አላቸው። እሺ አታስቡ እሱን ለኛ ወይ አብረሃ ላለ ሴት መናገር በደንብ መግለጽ የማትችል ሰው ከሆንክ እንኳን text አለ። ኦንላይን ተጥደን ነው ምነው እንደሆኑ በአካል ከምንገናኘው በስልካችን የምንገናኘው አይመስልም። ስለዚህ ጥሩ ቃላትን ምረጥ ባክህ፣ እንዲህ ይሰመርበት ለራሷና ለራሷ ብቻ። ለምንድን ነው በቃ ሌላ ሰው እንዳያውቅ አድርገህ እስቲ ማንም ከሷ ውጭ እንደወደድካ ሌላ ሰው ሳያውቅ አድርገህ እስቲ በቃ እንደዚህ አይነት ነገር አድርግ። እመነኝ የሚገርም የሚገርም ስሜት ይኖራታል። አንድ ሚስጥራዊነት ይገዛታል። በጣም ነው የምንወደው ሚስጥራዊ ይሆን እና ደግሞ ለእሷ ብቻ መንገር፣ እሷ ብቻ የምታውቀው ስሜት ታውቃለች። አሁን የሆነ ብዙ ቦታ የደረሰ ፍቅር ራሱ እውነት አይመስልም። እሷ ልብ ውስጥ ሙቀት ይፈጥራል። አንተን ስታይ ፈገግ እንድትል ታደርጋታል። የምትነግራት የሆነ ጥቂት የሆነ ነገር ወይም ሚስጥራዊ የሆነ ነገር ትንሹ እኮ በቃ ሚስጥርነቱ ራሱ የሚሆኑ አለመብዛቱ በቃ ትንሽ ትንሽ ሲሆን ራሱ taste ኡ በጣም ኃይለኛ ነው የሚሆነው፣ ደስ የሚል ነው የሚሆነው። ከተረዳችሁኝ አገላለጼ ትንሽ ልክ አይደለም፣ ግን whatever የምትነግራት ለራሷ መውደድህን ንገራት። በቃል ባትነግር ስልክ አለ። በስልክ መናገር ድርጊቶች ቃላት ናቸው። እሺ እንዳትፈራ። ስለዚህ በዚህ መንገድ እነዚህም በመናገር ልቧን ጥፍት ማድረግ ትችላለህ። እኔ ብዙ ሰው ጠይቄ ነግሬያት እንኳን አልተቀበለችኝም። ዝም ብለህ ሄደህ እወድሻለሁ ፍቅር አብረን እንሁን፣ ይሄ እንደዚህ አይነት አይደለም። Or ለጓደኞች ለቤተሰብ ሁሉም አውቆ ምናምን ይወዳታል ምናምን ተወራ፣ ሰይጣን ሰምቶታል፣ በትኖታል ፍቅራችሁ። በዛ መንገድ አይሰራም። እሺ ሚስጥራዊ አድርገው ለእሷ ብቻ አድርገው ግራ አጋባት። ልቧ ብቻውን እንደ even በ confidence ለጓደኞቿ ራሱ ያፈቅረኛል ብላ እንኳን እንዳትናገር ይሆናል። ምክንያቱም እንዴት አላውቅም ትላለች፣ እንደዚህ ቀርቦኝ እንዴት እንደሚወዳት አላውቅም ትላለች ጓደኛዋ። ስለዚህ ልትጠረጥራ ስለምችል ለእሷ ሁላ ላትነግራት ትችላለች። ስለዚህ ለእሷ ንገራት። አራተኛው ሴት ልጅን እንድትወደህ የሚያደርጋት ምን ስትነግራት ነው? ቆንጆ እንደሆነች ስትነግራት ነው። በቃ special እንደሆነች ስትነግራት፣ ልዩ እንደሆነች ከአንተ አንደበት ካልሰማች በምን ታምናለች? ቀርባለች፣ date እያደረገች ነው። ልዩ እንደሆነች ከሌሎቹ እንደመረጥካት በተለያዩ ቃላት ስትነግራት ታምንሃለች። ቁንጅና መልኳን ላይሆን ይችላል። ሁላችንም ቆንጆ ነን ማለት አይደለም። በየራሳችን ወይም በአንተ እይታ፣ እኔ በባሌ እይታ ያለ እኔ ቆንጆ ላይኖር ይችላል። ነገር ግን ከአንተ ጋር ጓደኛ ሆኖ ከአንተ ጋር ሲያወራ እች ልጅ አታምር፣ wow መልኳ ብሎ ማድነቅ አይችልም ማለት አይደለም። That kind of ውበት አይደለም እያወራሁ ያለው። አንተ ያየህበትን ውበት ወይም አንተ ያየህባትን፣ አንተ የማረከን፣ አንተ ወደ እሷ የወሰደህን የመረጥከውን የሆነ ነገር ይኖራል። ለምን type ከሆነች አሁን እሷ ዝም ብላ አልሄድክም፣ እንደው አላፈቀርካትም እንዲሁ ራሱ ደስ ብላክ ነው ቢባል የሆነ pick ያደረግከው ነገር አለ አይደለ? እሷን specialized አድርገህ ቀምመህ ቅመማ ቅመም ጨምረህ ልቧ ላይ ትኩስ እንዲያደርጋት የሆነ ነገር መናገር ነው። እንግዲህ እኔ እንዲበል እንዲበል አልልም። እኔ አሁን እኔ ብልህ ለእኔ ሊሰራ ይችላል፣ ለአንድ ሴት ደግሞ ላይሰራ። የእኔ ቆንጆ ስትላት ልቧ ቅልጥ የሚል ሴት ልትሆን ይችላል። ቆንጆ ብትለኝ እኔ አሁን ዞሬ ነው ያመዋል እንዴ ነው ምልክ። ምክንያቱም this day ቆንጆ ማለት ተራና ዝም ብሎ ቃል ሆኗል። በቃ ምንድን ነው የሚባሉት ከሞቱ ቃላቶች ውስጥ ተመድበዋል። አይሰራም፣ ውጤታማ አይደለም። ነገር ግን ምረጥና specially ደግሞ pick አድርገህ የሆነ በቃ ቲክቶክ ላይ የሆነ ቪዲዮ አይቼ ነበረ። ወንድ ልጅ እናቱ ነው እናት ብሎ ከጠራሽ የምሩ ነው የውሸቱ ነው? አሁን ላይ የውሸት እንደሆነ በጣም ብዙ ሰው በቃ ለማስመሰል እሷን ለመጥበስ or ዝም ብሎ በልማድ እንዳለ ምናምን ገባችኋ? እንደዚህ አይነት ቃላቶች የተለመዱ የውሸት እንደሆኑ የታመኑ። እንዴት ነው አሁን እኔ እናት ብሎ ነው የሚጠራኝ ባሌ እንደዛ ሲለኝ እንዴ ውሸቱን ነው ብዬ እንዳምን የምደረገው? No፣ እንደዛ አይደለም። እሺ የሆነ እሷን special እንደሆነ እንዲሰማት እንትን ብዙ ነገር እያወጣህ እንደሆነ እንዳይሰማ። ከወደድን ካፈቀርን ለወደድነው ላፈቀርነው ሰው በእኛ generation ደግሞ ምን ሆነን ነው ግን በጣም ብዙ ያደረግን እኮ ነው የሚመስለን። የምትወዳትን ሴት ልዩ አድርገህ ማየት፣ በልዩ መንገድ ማናገር፣ በልዩ መንገድ መጠየቅ ታሪክ ሆኖብናል። ምን ሆነን ነው ግን? ስለዚህ አታካብድ። ከወደድካት ተፈለግካት እንደ ፍላጎትህ ልዩ እንደሆነ፣ የእሷ እኮ አይደለም አይደለ? አንተን የወደድካት የአንተ ፍላጎትህ ልዩ እንደሆነ የወደድክበትን ምክንያት ማወቅ፣ ምክንያትን መንገር፣ ውበቷን ማድነቅ፣ ድርጊቷን ማድነቅ፣ እንደዚህ አይነት ነገር ልቧን ይገዛታል፣ እንድትሸነፍ ያደርጋታል። ንገራት፣ አትሰስት። ትኮራለች ማለት ትኩራ የራሷ ጉዳይ ነው። ክብር የማይወድላት፣ መደነቅ መወደድ የማይወድላት ከሆነ ብትቀርብ የተሻለ አይደለ? ስለዚህ የወደድከውን ነገር ማግነን፣ ማድነቅ፣ ማፍቀር፣ ከፍ ማድረግ ዝቅ ማለት አይደለም። እንደሆኑም ለፈለግከው ነገርና ቦታ ለሰጠው ነገር ቦታ መስጠት ነው። እንደዛ እንዳይሰማ። ስለዚህ ልዩ እንደሆነች እንዲሰማ ጥሩ ቃላት መናገር፣ ከፍ ማድረግ፣ ውበቷን፣ ቁንጅናዋን፣ special የሆነችበትን፣ የተመረጠችበትን፣ የአንተ ምርጫ የሆነችበትን ምክንያት ንገራት። ማወቅ ትፈልጋለች። በደንብ መስማት ትፈልጋለች። በዛ መንገድ እኮ ነው የምትዘርረው ልቧን እንጂ በማሾፍ፣ በማላገጥ፣ ተቃራኒ በማውራት አይደለም። አምስተኛ፣ የሴት ልጅን ልብ በፍቅር ማሸነፍ የሚችለው ወንድ ምን ሲነግራት ነው? የፊቱን ሲነግራት፣ ከፊት ያስቀመጠውን፣ ከእሷ ጋር የሚያስበውን፣ ከእሷ ጋር እንዲሆን የሚፈልገውን vision board ነው። የ vision board ወሬ ሴት ልጅን በፍቅር ድው ያረጋታል፣ እንድትኖር ያረጋታል። ሁላችንም አንድ ወንድ ገና ሲቀርበን እላችኋለሁ፣ በተደጋጋሚ ነው እላችሁ። ዛሬ ቀረብ ፍቅረኛዋ እኮ ሳትሆን ነው። ወይኔ የሆነ ነገር ከተመቻት ይሄን ልጅ አብሬ ሆኜ እንደዚህ ሆኜ እንደዚህ ወር ሩጫዋ ወደፊት። እናንተ ምንድን ነው የምታስበው? ያለፈ ታሪኳ ሊሆን ይችላል። አንተ የሚያሳስብ ከማን ጋር አሳልፈሽ ምን አይነት ነው፣ ትተዋለች ex ሷን ምናምን ሌላ ታሪክ የሚል ሊሆን ይችላል። ሄደናል፣ እኛ ወደፊት ነው የምንሄደው። ስለዚህ ፊት ለፊት የሚታይህን ነገር በምታወሩት ነገር ስትገናኙ ሊሆን ይችላል። ወደፊት ህልሜ እንዲህ ነው። ለእሷም ባይሆን እኮ የራስን ህልም፣ የራስን ጎል፣ የራስን አላማ፣ የራስን ጥንካሬን፣ responsible ህን ስትነግራት ልቧ ድው በቃ ይዘራል። ምክንያቱም በቃ ወንድ የሚለውን ቃል የሚያሟላ ነው ብላ እንድታምን ታደርጋታለህ። ደህንነት እንዲሰማት፣ future የሚባል ነገር እንዳላት፣ የምትፈልገው ቤተሰብ መመስረት ከሆነ፣ የምትፈልገው የሆነ ነገር ከሆነ፣ በምታውቀው ነገር ላይ ራሱ ይሄ ነገር እኔም ወደዋለሁ፣ አብረን እንደዚህ እናደርጋለን። እውነታ ታዲያ የራስህንም እውነታ፣ የኔ እውነታ ደግሞ ይሄ ነው። ምን ታስቢያለሽ? እንደዚህ ብቻ ወደፊት የሚለውን ቃል push የሚያደርግ፣ በአብሮነት ወደፊት የሚለውን ነገር ላይ ትኩረት አድርገህ የምትነግራት ነገር ለአንተ እንድትሸነፍ ያደርጋታል። ሴት ልጅን አትቦዝን። ሁላችንም ነገን አላየንም። ከዚች ደቂቃ በኋላ ማናችንም የኛ አይደለችም። ነገር ግን ነገ ከእሷ ጋር አልሆንም ወይም ላልሆን ይችላል፣ ዝም ብዬ ለምን አወራለሁ አትበል። ዛሬን ትገዛለህ። ዛሬን በፍቅር ሰው ማሸነፍ ትችላለህ። ዛሬ የአንድን ሴት ልብ መርታት ትችላለህ። ምናልባት እች ሴት የዛሬ 30 ዓመት፣ 20 ዓመት አብራክ የልጆች እናት የምትሆን ልትሆን ትችላለች። ዛሬ በነገርካትና በሰጣታት ነገር ልቧን ለዘላለም ልታሸንፍ ትችላለህ። በጣም ነው የምንወደው ወደፊቱ የሚያስብ ወንድ። Even እሷን ራሱ አውጥተህ እሷ የሌለችበት ምሳሌ ስለ ራስ እንደዚህ አስቤያለሁ፣ እንደዚህ ዓላማ አለኝ፣ እንደዚህ አሳክቼ፣ ጠንካራ ዓላማ፣ ጠንካራ vision፣ ጠንካራ ጎል፣ ለዛ ደግሞ አቅሙን የሚጨርስ ሰው እንደሆን፣ ወደፊት የሚያስጨንቅ ሰው እንደሆን፣ ከኃላፊነት ለራስህ ለደስታህም ሆነ ለእያንዳንዱ ነገር ኃላፊነት እንደሚሰማ መስማት ትፈልጋለች። ያንን ስትሰማ wow፣ ይሄ ሰው በቃ matured ነው፣ ይሄ ሰው ወንድ ነው፣ ይሄ ሰው ጀግና ነው፣ ይሄ ኃላፊነት የሚሰማው ነው፣ እንደዚህ አይነቱን እኮ ማግባት ነው፣ እንደዚህ አይነቱን ነው ማፍቀር ነው የምንላቸው ወንዶች አላ ያንን ወንድ አይምሮ ውስጥ ስላለ፣ ያ አይምሮ ውስጥ የሳልካት፣ ያ የነገርካት በጆሮ የገባው ደግሞ ልብህ ውስጥ ትልቅ ስፍራ እንድትሰጥ፣ ለፍቅር እንድትሸነፍ፣ አንተ እንድታምን፣ ፍቅረኛ ለመሆን እንድትሸነፍ ያደርጋታል። ስለዚህ real የሆነ ማንነት ይኑር። ፍቅረኛ ከመኖራቸው ፊት እላችኋለሁ ሁሌም የሆነ ዓላማ ይኑር። ያንን ስትነግራት ጥሩ ከሆነ፣ ደስ የሚል ፊት ለፊት ካለው አብራክ ለመሆን ዝግጁ ናት ሴት። ሀሳቤን እንደተለመደው እንደምትወዱት፣ እንደምታምኑትና እንደምትቀበሉኝ አልጠራጠርም። Specially ደግሞ ወደ ተግባር እንደምትቀይሩት። እስካሁን አብራችሁን ስለቆያችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሰላም ሁኑልኝ።